ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን፣ የዛሬ ዕለተ አርብ ነሐሴ 24 2016 ዓ.ም የአርብ አመሻሻችን እነሆ አሁን ይጀምራል።
አርብ ምሽታችሁን ከኛ ጋር ስለምታሳልፉ እጅግ አድርገን እናመሰግናለን። ኢቲቪ አመሻሽ ለ180 ያህል ደቂቃዎች በተለያዩ ጉዳዮች ከእናንተ ጋር በያላችሁበት ይቆያል። መታሰቢያ ደረጀና ጌታቸው ይግዛው ደግሞ የዛሬ ኢቲቪ አመሻሽን እየመራን ነው ከእናንተ ጋር የምንሆነው።
እኛ ብቻ አይደለንም። ዛሬ ዜናዎች በጥምረት ይመራሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ አካባቢዎች ላይ የቴሌቪዥን ስቱዲዮችን እየገነባ ነው የሚገኘው። ነገ የአሶሳው ስቱዲዮ በይፋ ይመረቃል። በተለያዩ ቦታዎች ላይ ያለውን ተደራሽነት እያሰፋ የሚገኝ የሚዲያ ተቋም ነው። እንግዲህ በተለያዩ ቦታዎች ላይ በቅርበት መገኘታችን በማህበረሰብ ውስጥ ያሉ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮችን በቅርበት ለመዳሰስ ትልቅ እድል የሚፈጥር ጉዳይ ነው። ይህንን በተመለከተ እንግዲህ ወደ አሶሳ እናቀናና ከዛ ስቱዲዮም በቀጥታ ስርጭት ዜናዎች የሚመሩ ይሆናል። በጥምረት እንመራለን ማለት ነው።
ዛሬ እናሟሸዋለን ማለት ነው። ስቱዲዮውን ምን አይነት ገጽታ አለው የሚለውን ወደ በኋላ ላይ ባልደረቦቻችን እዛ ስለሚገኙ ተጨማሪ መረጃዎችን የምናጋራችሁ ነው የሚሆነው። አብራችሁን ቆዩ። በኢቲቪ አመሻሽ ሰፊ ጉዳዮችን እየዳሰስን ነው ከእናንተ ጋር ቆይታ የምናደርገው። ተመልካቾቻችን አብራችሁን ስለምትሆኑ አስቀድመን እናመሰግናለን። በሳምንት ውስጥ እንግዲህ በርካታ አበይት ጉዳዮች ተከናውነዋል። በተለይ ደግሞ የዓለም አቀፍ መረጃዎች እንዳሉ ሆኖ በሀገር ውስጥ የተለያዩ ትልልቅ ክስተቶች ተከናውነው ነበረ። ለዛሬ አንድ ጉዳይን መርጠናል። የሶማሊያ መንግስት የኢትዮጵያ ብሔራዊ ጥቅሞችን የሚጋፉ ኃይሎችን ማስተናገድ ማቆም እንዳለበት የውጭ ጉዳይ ሚኒስቴር ያሳሰበው በዚህ ሳምንት ነበረ። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በጉዳዩ ላይ በሰጡት መግለጫ በኢትዮጵያና በሶማሊያ መካከል ያሉ አለመግባባቶችን በዲፕሎማሲያዊ መንገድ በውይይት ለመፍታት የተደረጉ ጥረቶች መኖራቸውን ገልጸው አንዳንድ የሶማሊያ መንግስት ባለስልጣናት ግን ልዩነትን እያሰፉ ይገኛሉ ብለዋል። ሶማሊያ ወደ ውይይት እንድትመጣና አልሸባብ ላይ የሚደረገው የጸረ ሽብር ትግል አጠናክሮ መቀጠል የኢትዮጵያ ፍላጎት መሆኑንም አምባሳደር ታዬ አጽቀሥላሴ በሰጡት ጋዜጣዊ መግለጫ ላይ ይፋ አድርገዋል። ይህ እንግዲህ በሳምንት ውስጥ ከተከሰቱ ትልልቅ የሚባሉ የሀገር ውስጥ ሁነቶች ውስጥ አንደኛው ስለሆነ መርጠን በዚህ በአመሻሽ ቆይታችን አካተነዋል።
እንግዲህ የኢቲቪ አመሻሽን ቀደም ሲል እንደጠቆምናችሁ በጥምረት ነው እየመራን የምንቀጥለው፣ በልዩነት ነው ዛሬ እንግዲህ ኢቲቪ አመሻሽ የሚቀጥል የሚቆየው ማለት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንጋፋ ሚዲያ ተቋምነቱ በስሩ በጣም በርካታ የሚዲያ አውታሮችን ይዞ የሚያስተዳድር ተቋም ነው። ፈርቀዳጅም ነው። የሀገሪቱ ብሔራዊ ጣቢያም ጭምር ነው። የኢትዮጵያ ሬዲዮን ጨምሮ የኢትዮጵያ ቴሌቪዥን የሀገሪቱ ብሔራዊ መስኮቶች ናቸው ወይም መገናኛዎች ናቸው። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስር የምትከታተሉትን ኢትዮጵያ ቴሌቪዥን የዜና ቻናልን ጨምሮ የኢትዮጵያ ቴሌቪዥን የመዝናኛ ቻናል፣ የኢቲቪ ቋንቋዎች ቻናል፣ ኢቲቪ አፋን ኦሮሞ ቻናል፣ ኤፍኤም አዲስ የልጆች ቻናል፣ ኤፍኤም አዲስ 97.1፣ የኢትዮጵያ ሬዲዮ 104.7 በተለያዩ የውጭ ቋንቋዎች ጭምር የሚሰራጭበትና በሳይበር አማራጮች ደግሞ በፌስቡክ፣ በዩቲዩብ እንዲሁም በትዊተር በተለያዩ መልኮች
የልጆች አለ፣ በቴሌግራምም እንዲሁ ብዙ ተከታዮች አሉት። ያው ብሔራዊ ጣቢያ ነው። ብሔራዊ ጣቢያ ሲሆን ደግሞ ኃላፊነቱም ገዘፍ ያለ ነው የሚሆነው። ማህበረሰብን የማስተማር፣ የማዝናናት፣ የማንቃት ኃላፊነቱም እንዲሁ ይጨምራልና ኢትዮጵያ ብሮድካስቲንግ ኮርፖሬሽን በዚህ ሂደት ውስጥ ታዲያ በተለያዩ አካባቢዎች ላይ ስቱዲዮዎችን በማቋቋም ጭምር በዛ ያለው ማህበረሰብ የሚጠቀምበትን እድል እያመቻቸ ይገኛል። በቅርበት ማህበረሰብ ውስጥ ያሉ ጉዳዮች፣ ያሉ ችግሮች ምንድናቸው የሚለውን ለመረዳት ደግሞ እነዚህ ስቱዲዮዎች መገንባታቸው ትልቅ ፋይዳ ይኖረዋል ተብሎ ይታመናልና ከጊዜ ወደ ጊዜ በተለያዩ የሀገሪቱ አካባቢዎች ላይ እየተመለከትን እንገኛለን። አሁን ደግሞ ዛሬ ባለንበት ኢቲቪ አመሻሽን እየመራን ባለንበት አርብ ዕለት ማለት ነው በቤንሻንጉል ጉሙዝ ክልል አሶሳ ከተማ ላይ የኢቢሲ ስቱዲዮ ነገ ይመረቃል። ስለዚህ ዛሬ በኢቲቪ አመሻሻችን ያለው ድባብ ምን ይመስላል የሚለውን ከባልደረቦቻችን አንደበት ደግሞ ልንጋራ ነው።
ሰለሞን ኃይለ ኢየሱስና ማህሌት ታደለ በቤንሻንጉል ጉሙዝ ክልል አሶሳ የኢቢሲ ስቱዲዮ ውስጥ በቀጥታ ይገኛሉ። ማህሌትና ሰለሞን እንደምን አምሽታችኋል? እንኳን ወደ አመሻሽ ከአሶሳ በቀጥታ ከተፍ አላችሁ። ጊዜው እናንተ ነው፣ መቀጠል እንችላለን።
አዎ፣ በነገራችን ላይ የኢቢሲ አሶሳ ላይ ያስገነባው እንግዲህ ስቱዲዮ በተለይ ለአካባቢው ማህበረሰብ ልዩ ጥቅምን ይሰጣል ተብሎ ይታመናልና ባልደረቦቻችን ከስሜታቸው ቢጀምሩ ጥሩ ነው። ምን ተሰማችሁ ቦታው ላይ ስትገኙ የሚለውን እስቲ አስቀድማችሁ አጋሩ።
እናመሰግናለን ጌታቸውና መታሰቢያ ከዋናው ስቱዲዮ ስለ ግብዣችሁ እናመሰግኛ። ደስ ብሎናል። በጣም የተለየ ምሽት ነው ዛሬ የምናሳልፍ የሚሆነው በዋዜማው። ሰላም የተወደዳችሁ፣ ግዙፉ የቤንሻንጉል ጉሙዝ ክልል አሶሳ ከተማ የሚገኘው የኢቢሲ ስቱዲዮ በነገው ዕለት ይመረቃል። ኢቢሲ ከፍ ባሉ ሀሳቦች ወደ ይዘት ጎዳና እየተንደረደረ ምናልባትም በአመቱ መጨረሻ የወሩን መጨረሻ እንደ መገኘታችን መጠን በዚህ ዋዜማ ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዳዲስ ይዘትና አቀራረብ እንደዚሁም ደግሞ ሁሉንም የሀገራችን አካባቢዎች ሊያማክል በሚችል ደረጃ ከወትሮ በተለየ አዳዲስ ሀሳቦችን ይዞ የሚመጣበት ዋዜማ ላይ ነው የምንገኘው። የአንዱ ማሳያ ደግሞ ኢቢሲ ወደ ይዘት እየሄደ ስለመሆኑ ይሄ አሁን የምንገኝበት ግዙፉ የአሶሳ ከተማ የኢቢሲ ስቱዲዮ ይሆናል ማለት።
ልክ ነው። እንኳን አብሮ አደረሰን። ታላቅ ቀን ነው። በእርግጥም ከስሜታችሁ ጀምሩ የሚል ጥያቄ ስለጠየቁን እነመቲ፣ እርግጥ በዚህ በ660 በላይ ኪሎ ሜትር ርቀት ላይ የምትገኝ ከተማ ነች አሶሳ። ከአዲስ አበባ ስናሰላው በአውሮፕላንም በመኪናም ለመምጣት ራቅ ያለ ነው። ኢቢሲ ግን አሁን ለመቅረብ ወደ ተመልካቾቹ ባሉበት ቦታ ለመድረስ በሚል እንደዚህ ራቅ ወዳሉ ቦታዎችም ስቱዲዮዎችን በመገንባት ይዘቱንም በማሳደግ እየመጣ ነውና ይሄ የአሶሳ ስቱዲዮ ደግሞ ኢቢሲ ወደ ይዘት ብሎ በጀመረው ስራ የመጀመሪያው ተጠናቆ በነገው ዕለት የሚመረቅ ስቱዲዮ ነው እና እዚህ በመገኘታችን ይህንን የመሰለ ትልቅ ስቱዲዮ በእርግጥም ሌሎች ቦታዎች ላይ ካሉን ስቱዲዮዎች ሁሉ በተለየ መልኩ በተሟላ መልኩ የተገነባ ሆኖ ያገኘነው ነው። እጅግ በጣም ደስ የሚል ስሜት አለው እዚህ መገኘት።
ይህ ስቱዲዮ በነገራችን ላይ በራስ አቅም የተገነባ፣ በራስ ኃይል የተገነባ፣ በራስ እውቀት የተገነባ፣ ሁሉም የኢቢሲ ባልደረቦች የተሳተፉበት እጅግ በጣም ግዙፍ ያማረ ምናልባትም የክልሉን ማህበራዊ፣ ፖለቲካ፣ ኢኮኖሚና ሁሉን አቀፍ የሆኑ ለውጦችን በአጠቃላይ በምልአትነት መዘገብ የሚያስችል እጅግ ግዙፍ ስቱዲዮ ነው። Control room አለው። ተንቀሳቃሽ ምስሎችን ምናልባት ዳይሬክተራችን ያስመለክታቸዋል ብዬ አስባለሁ። የምታዩት አጠቃላይ ዓለማችን ላይ ከተገነቡ ግዙፍ ስቱዲዮዎች መካከል ሊመደብ የሚችል ነው ቢባል ማጋነን አይሆንም። ሁሉም አይነት ነገር ያለው ነው። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከቅርብ ጊዜያት ወዲህ እጅግ በጣም ሰፋፊ የሆኑ ሀገራዊ የሆኑ ሀሳቦችን ለአድማጭ ተመልካች ለማድረስ ያው ቴሌቪዥን ጣቢያው የህዝብ ነው። ከህዝብ የወጡ ሀሳቦች በቅርብ እየተከታተለ ደግሞ ወቅታዊ ጉዳዮችን፣ ትኩስና አዳዲስ መረጃዎችን፣ ዓለም አቀፍ ይዘት ያላቸውን የኢትዮጵያን ብሔራዊ ጥቅም ይልቁንም የሚያስጠብቁ ዋና ዋና ይዘት ያላቸውን መረጃዎች የሚያቀብል ሚዲያ ለመሆን እየተንደረደረ ይገኛል። እንግዲህ ስለ ሀገር ግንባታ በሰፊው በዚህ የለውጥ ምህዋር ውስጥ እንደመሆናችን መጠን ሰፊ ሀሳቦች የሚነሱበት ይሆናል። እንደው ግንባታውን ጥቂት ነገር ልናወራ ብንችል ብዬ አስቤ ነው መሀሉ።
አዎ፣ በእርግጥ ኢቢሲ ቀደም ሲል መታሰቢያና ጌታቸውም ሲጠቅሱ እንደነበሩት በተለያዩ ቻናሎቹ በቴሌቪዥንም በሬዲዮም ለአድማጭ ተመልካቾቹ ለመድረስ ከፍተኛ ጥረት የሚያደርግ፣ አድማጮቹ ተመልካቾቹ ባሉበት ቦታ ሁሉ ለመገኘት የሚሞክር ትልቅ ተቋም እንደሆነ ይታወቃል። በየክፍለ ሀገሩ በየቦታው የሚገኙ ስቱዲዮዎችም አሉን እኛ የምናውቃቸው። አንተ ባህር ዳር ስቱዲዮ ሄደህ ታውቃለህ። እኔ ሀዋሳ ሄደን ነበር አይደል? ሀዋሳ አብረን ተመልክተነዋል። የሀዋሳን ስቱዲዮ በየቦታው ለመቅረብ እንሞክራለን። ይሄኛው የአሶሳ ስቱዲዮአችን ደግሞ ከዚህ ቀደም ከነበሩን ሁሉ ተቋም እያሳደገ እንደመምጣቱ መጠን በተለየ መልኩ የተሰናዳ ነው ልንለው የምንችለው አይነት ነው ስቱዲዮ። በእርግጥ ከዚህ ቀደም ወደ ሸጎሌ ከመምጣታችን በፊት ከነበሩን ስቱዲዮች ጋር በእርግጥ ሊስተካከልም የሚችል
ግሩም ነው። ዓለም ላይ ያሉ ስቱዲዮዎች እኮ ልክ እጅግ በጣም ያ
ተለቅ ያለ ነው፣ ሰፊ ነው። Control room በጥሩ ሁኔታ ነው የተዘጋጀው። እዚህ ደግሞ ሆነው ለሚሰሩ ለሪፖርተሮችም፣ ለኤዲተሮች፣ ለካሜራ ባለሙያዎችም የሚሆኑ ቢሮዎችም መቆያ ክፍሎችም ጭምር ያሉበት ነው እና በተለየ ሁኔታ የተሰራ መጥተው መታሰቢያና ጌታቸውም ወደፊት ይመለከቱታል፣ ይደነቁበታል ብዬ አስባለሁኝ።
ትክክል ነው። በእያንዳንዱ እንቅስቃሴ ውስጥ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እየሄደባቸው ያሉ የለውጥ ምህዋርና የለውጥ እንቅስቃሴዎች በአጠቃላይ ስራ አስፈጻሚ እስከመመደብ ድረስ የደረሰ ነው። አሁን የአዲስ ስቱዲዮ የተለያዩ ካሜራዎች አሉት፣ የተለያዩ ባለሙያዎች የተደራጁበት ቢሮዎች አሉት። ሁሉንም አይነት facility ሊያሟላ በሚችል ደረጃ ከ control room ጀምሮ እዚህ እስከምንገኝበት ስቱዲዮ ድረስ ጥንቅቅ ብሎ የተሰራ አቅም ያለው ነው። ለመሆኑ እንደዚህ ያለ ስቱዲዮ ስለተገነባላቸው የአካባቢው ማህበረሰብ ምን አስተያየት ሰጡ የሚለውን በጥቂቱ ልናስቃኛችሁ፣ አስተያየቶችን ልታደምጡ ብትችሉ ደግሞ ደስ ይለናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ በታላቁ የኢትዮጵያ ህዳሴ ግድብ መገኛ በሆነው እኛ በምንገኝበት በዚህ በቤንሻንጉል ጉሙዝ ክልል ስቱዲዮ መክፈቱ የክልሉን እምቅ የተፈጥሮ ሀብት ከመገንባትና ከማስተዋወቅ እንደዚሁም ደግሞ የብሔር ብሔረሰቦችን ባህል ከፍ አድርጎ ከማሳየት አኳያ ሰፊ ጠቀሜታ እንዳለው ቀደም ሲል ሀሳባቸውን ለኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰጡ የአካባቢው ነዋሪዎች ገልጠዋል።
አዎ፣ የብሔራዊ ሚዲያ ተቋሙ ደግሞ በአሶሳ ከተማ ስቱዲዮ መክፈቱ እንዳስደሰታቸው አስተያየት ሰጪዎቹ ተናግረዋል። ይበልጥ ደግሞ የሕዝብ ድምፅ የሚሰማበት ጣቢያ መሆን እንዳለበትም ጠቁመዋል። ይመራደም ዞር ዞር ብሎ በከተማ ያሰባሰበውን አስተያየት ተከታትለን እንመለስ።
ኢቢሲ እዚህ ቤኒሻንጉል ክልል ውስጥ ስቱዲዮ መከፈቱ ለእኛ ክልል በብዙ አይነት ነው ጠቀሜታ የሚያመጣው የሚያስገኘው። ለምን አንደኛው የእኛ ክልል ስናየው አንዱ ትልቁ ነገር የኢትዮጵያ ዓይን የሆነው የህዳሴ ግድብ መገኛ ነው። በዛ ላይ ተጨማሪም የተለያዩ ብሔር ብሔረሰቦች የሚኖርበት ክልል ነው። የክልሉ አምስት ብሔር ነባር ብሔረሰቦች አሉ። ከዛ ውጭ ደግሞ የተለያዩ ብሔር ብሔረሰቦች ደግሞ የሚኖሩበት ክልል ነው። በዛ ላይ ደግሞ ክልሉን ጠረፋማ አካባቢ ስለሆነ እነዚህ ብሔሮች በሙሉ በፍቅር፣ በአንድነት፣ በመተሳሰብ ነው እየኖሩ ያሉና ስለዚህ ኢቢሲ እዚህ በስቱዲዮ መከፈቱ ይሄ እንደኛ ክልል ያለው አጠቃላይ የብሔር ብሔረሰቦች መግባባት፣ ስብስቡ፣ አንድነቱ ለኩላ ሌላ አካባቢ ለማስተዋወቅና ለመግለጽ አንዱ ትልቁ ፋይዳ ነው የሚያመጣ።
በተለይ የክልሉ ገጽታ ከመገንባት እዚህ ክልላችን ውስጥ ያለው ሁሉም ብሔር ብሔረሰቦች ይገኛሉ ተብሎ ይገመታልና እነዚህ ደግሞ በመቻቻል፣ በመፈቃቀር፣ በሰላም የኖሩ ነው። አብዛኛው ያው ኢትዮጵያ ቤኒሻንጉል ትንሿ ኢትዮጵያ የሰላም ክልል ናትና ይህንን ለሌሎች ክልሎች ገጽታ የክልሉ ገጽታ ይገነባል የሚል እምነት ነው ያለኝና አሪፍ ነው እዚህ መገንባቱ። ሌላ ደግሞ የቤኒሻንጉል ነባር ብሔረሰብ ወይም እዚህ ክልሉ መስራች ብሔረሰቦች የራሳቸው ባህል፣ ታሪክ ያልተዋወቀበት ሁኔታ ነበረ። ስለዚህ እዚህኛው ለቀጣይ ደግሞ የክልሉ አመጋገብ ባህል፣ ያለባበስ፣ የአኗኗር ዘይቤ እነዚህም ያስተዋውቃል። በተለይ ለዓለሙ እና ለኢትዮጵያ ብሔር ብሔረሰቦች የማስተዋወቅ እድል እናገኛለን።
ኢቢሲ እንደምናውቀው በዚህ በቤኒሻንጉል ላይ አምስት ብሔር ብሔረሰቦች አሉ። የየራሳቸውን ባህል ለማስተዋወቅ፣ የየራሳቸውን የባህል ሁኔታ በኢቢሲ አማካኝነት ለማስተዋወቅ ያመቻል። ከዚህ በፊት በክልላችን በተለያዩ ጊዜያት የጸጥታ ችግር ነበረው። አሁን ግን የጸጥታው ችግሩ ረግቦ ሰላማዊ ነገር ስለተፈጠረ የተለያዩ ማዕድናት አሉ፣ የተለያዩ የወርቅ አይነት የማዕድናት አይነቶች አሉና ሌሎች ኢንቨስተሮች መጥተው invest አድርገው ክልሊቷንና ሀገሪቱን በኢኮኖሚ የማሳደግ አይነት ሁኔታ opportunity ው ከፍ ያለ ነው ብዬ ገምታለሁ።
ስለ አባይም ስለ እንትኑም ባህልና ቱሪዝም ራሱ ብዙ አጠያይቆ ላሳውቅም ይችላል።
ብዙ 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 ባህል ነው ያለን። አሁን እንደዚህ እንደ ቤኒሻንጉል አምስት ብሔረሰብ ነን። ቤኒሻንጉል፣ ጉሙዝ፣ ማኦ፣ ኮሞ፣ ሸናሻም ጭምር ይህ ሁሉ እንትን ብሔረሰብ ያስተዋውቃል።
የህብረተሰቡን ሀሳብ ተቀብሎ ማለት ነው። ያንን ደግሞ ግልጽ በሆነ ነገር ለመንግስት አቅርቦ የህብረተሰቡ ችግሮች በግልጽ እንዲፈቱ እና ፍትሃዊ የሆነ የህዝብ ጥያቄዎች መልስ እንዲያገኙ በዛ ላይ ቢሰራ እና መንግስትንና ህዝብን ደግሞ የሚያቀራርብ ስራ ቢሰራ። ለምን አሁን ብዙ ሚዲያዎች ናቸው ብዙ ችግርም እየተፈጠረ ያለ። ስለዚህ እንደዚህ ሳይሆን ግን ግልጽ የሆነ ሀሳብ ህብረተሰቡ በቃ ግልጽ የራሱንም ሀሳብ በግልጽ እያቀረበ የእሱም ደግሞ የሰጠው ሀሳብ ደግሞ በግልጽ መንግስት ጋር ደርሶ መንግስት ደግሞ ለዛ የህብረተሰቡን ጥያቄ ትኩረት ሰጥቶ ምላሽ እንዲሰጥበት የሚል ሀሳብ ነው ያለው።
ተቋሙ ያው መንግስትና ህዝብን ለማቀራረብ አንጻር እስከታች ወርዶ ያሉ ማህበረሰብ ሁኔታ፣ የባህል፣ የኗኗር፣ የአጠቃላይ ያላቸው ሁኔታ፣ በተለይ ባህላዊ የነባር ብሔረሰብ ባህላዊ አኗኗሩ፣ የግጭት አፈታቱ፣ የጋብቻ ሁኔታ፣ አጠቃላይ ሁኔታዎችን ይሄ ነገር ኤቢሲ ወይም ተቋሙ እስከታች ወርዶ ይሄኛው እያቀራረበ የሚያደርግ፣ ሁለተኛ መንግስትን የሚሰራቸው ስራዎችን በፍጥነት ለህዝብ ለማድረስ ማድረግ ይችላል። በቅርበቱ እንደዚህ መቅረቡ ማለት ነው።
ማህሌትና ሰለሞን በጣም እየተዝናኑ ያሉ ነው የሚመስለው። እንግዲህ ስቱዲዮን መታችሁ ብታዩት የሚሉ ሀሳቦችን እያነሱ ነበርና ያው አይቀርም ሄደን መቀላቀላችን ወይም ደግሞ እነሱ ሲመለሱ በተራችን መሄዳችን አይቀርም።
እውነት ነው።
እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ የሀገሪቱ አካባቢዎች ላይ መሰል ስቱዲዮዎችን ገንብቶ ማህበረሰቡን በማገልገል ላይ ነው የሚገኘው። አሶሳ ደግሞ ቤንሻንጉል ጉሙዝ ክልል እንግዲህ ታላቁ የኢትዮጵያ ህዳሴ ግድብም የሚገነባበት ነው። ወደፊት ደግሞ የቱሪዝም ማዕከልም ይሆናል ተብሎ የሚገመት ቦታ ነው። ስለዚህ እዛ ቦታ ላይ ኢቢሲ መገኘቱ አንደኛ የማህበረሰቡን ባህል እንዲሁም ደግሞ እሴት ለማስተዋወቅ ትልቅ አስተዋጽኦ ሊኖረው እንደሚችል ቀደም ሲል በተከታተልነው የነዋሪዎች አስተያየት ውስጥም ስንሰማ ነበረ። ከዛ ባለፈ የሰዎችን አመለካከት ሀሳባቸውንም እንዲህ በመገናኛ ብዙኃን ማጋራት መቻል ትልቅ እድል ነውና እንግዲህ ኢቢሲ ይህንን አሳክቷል ማለት ነው ዛሬ።
እንግዲህ ማህሌትና ሰለሞን በድጋሚ እንኳን ለዚህ ቀን አደረሳችሁ፣ እንኳን ደስ አላችሁ ለማለት እንወዳለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ ቦታዎች ላይ የሚገነባቸው መሰል ስቱዲዮዎች ከማህበረሰቡ ጋር በቅርበት ለመስራት በማዕከልነት ካለው ስቱዲዮ ባሻገር ደግሞ ሰሜኑን ከደቡቡ፣ ምስራቁን ከምዕራቡ ይበልጥ ለማገናኘት እድል እንደሚፈጥርለት ምንም ግልጽ ጉዳይ ነው። ቤንሻንጉል ጉሙዝ ክልልን ስንመለከት እንግዲህ የብዝሃ ባህል ባለቤት ጭምር የሆነ የማዕድናት ማዕከል፣ የታላቁ የኢትዮጵያ ህዳሴ ግድብም ጭምር መገኛ ነው። እንደ መገኛነቱ በተለይ ባህልን ከማስተዋወቅም አኳያ አንድነትን ከማጎልበትና ማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮችን በቅርበት ከመዳሰስ አኳያ ሰፊ እድል ሊኖረው ይችላል የሚል ሀሳቦች መነሳታቸው ተገቢ ነው የሚሆነው። እናንተ በዚህ ቦታ ላይ ተገኝታችሁ ይህንን ስቱዲዮ ለመመረቅ በቅድመ ዝግጅት ምዕራፍ ላይ ስትገኙ ምንድን ነው የፈጠረባችሁ ጉዳይ? በተለይ በመሰል አዲስ የሚገነቡ ስቱዲዮዎች ውስጥ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘጋቢዎችንና ስቱዲዮዎችን ከዋናው ማዕከል ጋር በቀጥታ ማስተሳሰሩ በአካባቢው ያሉ መረጃዎች በቅርበት እንዲደርሱ ከማድረግ አኳያ ምን እድል ይፈጥራል ትላላችሁ?
ግሩም ነው። ጌታቸውን መታሰቢያ የሚያነሳችሁትን ሀሳብ እየተካተል ነበር። እንግዲህ የኢትዮጵያ ታላቅነት የኢትዮጵያ ብሔር ብሔረሰቦች ናቸው ቢባል ማጋነን አይሆንም። ፌዴሬሽኑንም የመሰረቱት እነሱ እንደመሆናቸው መጠን ከዚህ አኳያ ብዙ ነገሮችን ልናነሳ እንችላለን። ባህል አለ፣ ቋንቋ አለ፣ ወግ አለ፣ ስርዓት አለ፣ ይትባህል አለ። ህዝቡን ያጋመደው አንድነትና ማንነት ከመቼውም ጊዜ በላይ ደግሞ ፊት ለፊት መውጣት ይኖርበታል። ያ ጊዜ መቼም ሊሆን አይችልም ዛሬ ካልሆነ በስተቀር። ኢትዮጵያ ብሮድካስቲንግ ኮርፖሬሽንም ይሄን የሀገሪቱን የገዘፈውን ትርክት ፊት ለፊት ለማምጣት የኢትዮጵያን አንድነትና እኩልነት ሊያረጋግጡ የሚችሉ ሀሳቦች፣ ያልተነገሩ ጉዳዮችን ፊት ፊት ለፊት በማምጣት ሰፋፊ ስራዎችን እየሰራ በለውጥ ጎዳና ላይ ያለ ስንል በቅርቡም በቅርብ ቀናት የምንጀምራቸው የይዘት፣ የለውጥ፣ የሀሳብ ትላልቅ ማሻሻያዎች የሚያደረግንባቸው እኛ ሳይቀር በተለያዩ ክልሎች ሂደንም የሰራናቸው ዘገባዎች ፊት ለፊት የሚወጡበት እንግዲህ በጣም አጓጊ የሆኑ ሀሳቦች ይነሱበታል ተብሎ የሚታሰብበትን ሪፎርም ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይዞ የመጣው። በእርግጥም ሶስተኛውና አራተኛው unit ተርባይኖች ስራ በጀመሩ ማግስት ነው እንግዲህ የቤንሻንጉል ጉሙዝ ክልል ዋና መቀመጫ የሆነችው አሶሳ ግዙፉን ስቱዲዮ በነገው ዕለት የምታስመርቀው እና ማህሌት፣ ከዚህ አኳያ ምን ማለት እንችላለን?
አዎ፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢትዮጵያን ስም ይዞ የሚዞር ተቋም ነው። የኢትዮጵያውያን ሁሉ ነው። ብሔራዊ የሚዲያ ተቋም እንደሆነ ይታወቃል። ታላላቅ ሀገራዊ ጉዳዮች ኢትዮጵያዊነት ሁሉ የሚሰበኩበት የሚዲያ ተቋም እንደሆነ ሁላችንም እናውቃለን። ላለፉት ዓመታት ደግሞ ታላቁ የኢትዮጵያ ህዳሴ ግድብ ከጅምሮ አንስቶ አሁን የደረሰበት ደረጃ እስኪደርስ ድረስ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰራተኞቹ፣ አመራሮቹ እንደ ተቋም ብዙ ስራዎችን ሲሰሩ የነበረበት ጊዜ ያለፉት ጊዜያት ይጠቁማሉ። አሁን ደግሞ ቀደም ሲል ባለፈው ሳምንት መጨረሻ አካባቢ ነበር ሶስተኛውና አራተኛው ተርባይን ወደ ኃይል ማመንጨት ስራ መግባታቸው የተበሰረው። ይሄ ታላቅ ነገር ነው። ቤንሻንጉል ጉሙዝ ክልል ስንመጣ ታላቁ የኢትዮጵያ ህዳሴ ግድብ መገኛ ነው፣ ቦታው ነው። እሱ ብቻ ግን አይደለም። ይሄ ክልል በብዙ ነገሮች የታደለ ክልል ነው። እኔ ባለፈው ሳምንት እዚህ የመምጣት እድሉ ገጥሞኝ ተመልክቼ ነበረ። ወርቅ በጣም ይመረትበታል፣ ይታፈስበታል። ክልሉ መሬቱ ለም ነው፣ የዘራኸውን ሁሉ የሚሰጥ ቦታ ነው።
ትክክል ነው።
እንደገና ደግሞ ቀደም ሲል ስታነሳ ነበረ፣ አስተያየት ሰጪዎቻችንም ሲሉ እንደነበረው በርካታ ብሔር ብሔረሰቦች ተዋደው ተፋቅረው የሚኖሩበት ክልል ነው። ነባሮቹ የሚባሉት የክልሉ ብሔር ብሔረሰቦች እንዳሉ ሆኖ ደግሞ ከየትኛውም የኢትዮጵያ ክፍል የመጡ ኢትዮጵያውያን ሁሉ በፍቅር የሚኖሩበት ነው። አሶሳን እኔ ተዘዋውሬ በደንብ ተመልክቻታለሁ። ሁሉም ኢትዮጵያዊ በየትኛውም ቦታ በሰላም ሰርቶ የሚገባባት ቦታ ነች እና ይሄ ሁሉ ያለበት ክልል ነው የመጣ ነው እኛ።
ትክክል ነው። ኢትዮጵያውያን ሊነገር የሚገቡ ጉዳዮች ብዙ ነገር እንዳለን የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቅርቡ በሚጀምረው የለውጥ ስራ ላይ በደንብ ፍንትው አድርጎ የሚያሳያችሁ አዳዲስ አቀራረቦች፣ አዳዲስ ሪፎርሞች፣ አዳዲስ ይዘት ሀሳብ ላይ በደንብ የምንጫወትባቸው ምዕራፎች የሚገለጡበት ይሆናል ተብሎ ይታሰባል። ይሄን በእርግጠኝነት መናገር ይቻላል። በቅርቡም ምናልባት አዳዲስ ነገሮችን ይዘን የመምጣቱ ዋነኛ ማሳያዎች ማህበረሰቡ ውስጥ ያሉ ጉዳዮችን በድፍረት እየገባን መስራታችን ማሳያ ይመስለኛል። ከዛ ውጭ ግን በሁሉም
አንተን ራሱ እኮ አይተንህ አናውቅም ነበረ። አሁን ይጠብቁን እያልን ለተመልካቾቻችን ስናሳያቸው የነበሩ ስፖቶቻችን ላይ በቆሎ ማሳ ውስጥ፣ የዶሮ እርባታ ውስጥ እያየን ነበር እና ተመልካቾችም በእርግጥ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምን ይዞ ሊመጣ ነው ብለው በጉጉት እየጠበቁ እንደሆነ ይገባናል።
ትክክል ነው። አይገርምሽም? አዎ፣ ምንም ጥርጥር የለውም። ከዚህ በፊት በተለያዩ የሀገራችን አካባቢዎች ያልተነገሩ ጉዳዮች፣ ያልተነገሩ ሀሳቦች፣ ያልተነገሩ ታሪኮች፣ ያልተነገሩ ብቻ ለአድማጭ ተመልካች ይመጥናል ብለን የምናዘጋጃቸውን ሁሉንም ጉዳዮች ይዘን የምንቀርብበት ምዕራፍ ጫፍ ላይ ነው የምንገኘው።
አዎ
ግዙፉ አሶሳ ከተማ ላይ የተገነባው ይሄው ስቱዲዮን በነገው ዕለት ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በቀጥታ ስርጭት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚያስተላልፈው ነው የሚሆነው። የሰውን ሀሳብ መልሶ ለሰው ማቅረብ ብቻ ሳይሆን የኢትዮጵያን ብሔራዊ ጥቅምና አንድነትን መሰረት ተደርገው ይሄ የማንነታችን ውቅር አጠቃላይ ኢትዮጵያ የተገነባችባቸውን ሁሉንም አይነት ምዕራፎች በሚገባ የምንዳስስበት በተለያዩ የሀገራችን አካባቢዎች በአራቱም ማዕዘናት እየተዟዟርን ትላልቅና አዳዲስ ጉዳዮችን ይልቁንም ኢትዮጵያን ከፍ የሚያደርጉ፣ ኢትዮጵያን የሚያልቁ፣ የኢትዮጵያን የአንድነት፣ የመፈቃቀር እንደዚሁም ደግሞ ካሉታዊ ሀሳቦች ይልቅ አዎንታዊ ሀሳቦችን ፊት ለፊት የምናመጣበት ቅርብ ይሆናል ተብሎ የሚታሰብበትን ምዕራፍ ነው የምንከታተለው። አንደኛው ማሳያውም አሁን ያለንበት አሶሳ ከተማ ነው ብዬ ነው የማስበው። በምሽቱ ስቱዲዮ ከመግባታችን በፊት በጥቂቱም ዞር ዞር ለማለት ሞክሬያለሁ። እውነትም በጣም ደስ የሚል ማህበረሰብ፣ ብዙ ሊነገርለት የሚገባ የኢትዮጵያ ብሮድካስቲንግ ኮርፖሬሽንን አምኖ ደግሞ ሀሳቡን የሚሰጥ ማህበረሰብ በግልጽ እንዳለን እኔም ለመረዳት ችያለሁ።
አዎ ልክ ነው። ስለዚህ እንደ ተቋማችን እንደ ስያሜው የኢትዮጵያ እንደሆነው ሁሉ ለኢትዮጵያውያን ለመቅረብ እየሰራ መሆኑን እየተመለከትን ነው ያለ ነው። እኛም ተመልካቾችም ይህንን የሚያረጋግጡባቸውን ዜናዎቻችንን፣ ፕሮግራሞቻችንን በቅርቡ ይዘንላቸው እንመጣለን። ከዛም ባሻገር ደግሞ በቴሌቪዥን መስኮቶቻቸው ብቻ ለተመልካቾቻችን፣ ለደንበኞቻችን በአካል ቦታው ድረስ በመሄድ፣ እንደዚህ ስቱዲዮዎችንም በመክፈት፣ ሪፖርተሮችን፣ ጋዜጠኞችን በየቦታው በመመደብ እነሱ የሚያነሷቸውን፣ የሚመለከቷቸውን፣ እንዲነገሩላቸው የሚፈልጓቸውን ጉዳዮች በራሳቸው አንደበት ጭምር እንዲነገሩ ለማድረግ እንደ ስያሜው መላው ኢትዮጵያን ዞሮ ለመስራት ጥረት እያደረገ ነው። አሶሳ ዛሬ ተመረቀ፣ ነገ ሊመረቅ ነው እንጂ በቅርቡ በወላይታ ሶዶ፣ በጅማም አዳዲስ ስቱዲዮዎች በሌሎች የኢትዮጵያ ክፍሎች ሁሉ እየገነባ የሚገኝ ተቋም መሆኑንም መጥቀስ እንወዳለን።
ትክክል ብለሻል። ኢትዮጵያ ትልቅ ሀገር ነች። ግዙፍ ሕዝብ ያለው፣ በጣም የተከበረ የታፈረ ሕዝብ ያለው፣ ብዙ ማንነት፣ ብዙ ባህል፣ ብዙ ሊነገርለት የሚገባ፣ በእያንዳንዱ እንቅስቃሴ ውስጥ ደግሞ ለማህበረሰቡ አንዱ ጫፍ ወደ ሌላኛው ጫፍ ላይ ውበቱን፣ ጌጡን፣ ፈርጡን ሊያሳይ በሚችል ደረጃ የምንመጣባቸው ገዘፍ ያሉ ሀሳብ ያላቸው ዜናና ፕሮግራሞች እንደዚሁም ጥልቅ ትንታኔዎችም ይዘን የምንቀርብበት ነው። የኢትዮጵያ ሀያልነት፣ የኢትዮጵያ ታላቅነት መሰረቶቹ ምንድን ናቸው የሚባለውን ጽንሰ ሀሳብም ተመልካቾች፣ አድማጮች በቅጡ የሚረዱበት ከታሪክ ማህደራችን፣ ከፖለቲካችን እንደዚሁም ደግሞ ማህበረሰቡ ኢትዮጵያን የሰራበትን ገዘፍ ያለውን ማንነትና ትርክት ፊት ለፊት የምናመጣበትን ሀሳቦች ይዘን የምንቀርብ መሆኑን በዚሁ አጋጣሚ ለመግለጽ ያክል ነው። ከእያንዳንዱ ሰርጥ ስር ሁሉ ገብተን የሰራናቸው ዘገባዎች ማሳያ ይሆናሉ። እኔ በእርግጠኝነት ከቀናት በኋላ የምንጀምረውን አዳዲሱን ሪፎርም ሲከታተሉ እነ ሰለሞን ሲሉ የነበረው ነገር እውነትም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለውጥ ላይ ነው የሚለውን ነገር በሙሉ ልብ መናገር ይቻላል። ይሄን እንደሚሉ ማለቴ ነው። ማለት እንደዚህ አልሰማሽ
በእርግጥ አዎ፣ ምክንያቱም ብዙ ቦታዎችም የመሄድ እድሉም አጋጣሚውም ነበረን።
ነበረን።
ባለፉት ወራት በተለይ ወደ ህዝብ ለመቅረብ እየሰራን ነው ስንል ዝም ብለን ለማለት ብቻ ለመልክ ብቻ አይደለም፣ ቦታዎቹ ድረስ ሄደን ተመልክተናል። እኔ ባለፉት ወራት ኢትዮጵያን በደንብ የማወቅ የማየት እድልም ተፈጥሮልኛል ብዬ አስባለሁኝ። ገጠር ድረስ አርሶ አደሩ ድረስ የተለያዩ ቦታዎችን ስንመለከት ነበርና አርሶ አደሮቻችን ኢቲቪዎች መጣችሁ እዚህ እኛ ጋም ትመጣላችሁ ማለት ነው፣ በቃ ሁሌ ኑ ይሉ ነበረ የሆነ ቦታ ላይ ስንሄድ እና እሱ ደስ የሚል ስሜት የሚሰጥ ነው። ስለዚህ እኛ ብቻ ሳንሆን የእነሱን ሀሳብ ደግሞ ህዝብ የራሱንም ሀሳብ መናገር በራሱ አንደበት መግለጽ ይፈልጋል። ያንን ለማድረግ ነው እየሞከርን ያለ ነው። ይሳካልናል ብለን እናስባለን።
አዎ፣ በሌላ አይነት መንገድ ደግሞ የክልል ስቱዲዮዎች ሲገነቡ የኢትዮጵያን ትርክት በሚገባ የአንድነታችን ከልዩነት ይልቅ በአንድነት ሀገር የገነባንባቸው በጣም ብዙ የታሪክ ምዕራፎች ያሉን ህዝቦች ነን።
ተመልካቾቻችንም
በሁሉም የሀገሪቱ አካባቢዎች ላይ እንግዲህ በአራቱ ማዕዘናት የሚገኙ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በቋንቋ፣ በባህል፣ በትውፊታቸው ውስጥ ያለው ማንነት ኢትዮጵያን በምን የጸና አለት ላይ እንዳስቀመጣት ሊያሳይ በሚችል ደረጃ ግዙፍ ስቱዲዮችን እየገነባን እንቀጥላለን። ስቱዲዮ መገንባት ብቻ ሳይሆን ቀደም ሲል ለመግለጽ እንደሞከርነው ምደባ ሁሉ የተደረገበት ነው። ራሱን ችሎ የሚተዳደርበትን አውድ ሁሉ የተፈጠረበት ነው። ከዚህ በፊት ያዝለቀቅ ስናደርጋቸው የነበሩ ሀሳቦች አይደለም። አሁን ቆንጠጥ አድርገን ይዘን እያንዳንዱን እንቅስቃሴ ሁሉ እየነካን ማህበረሰቡ የሚፈልጋቸውን ዋና ዋና የኢትዮጵያዊነት ስሪቶችን ፊት ለፊት አምጥቶ እያንዳንዱን ነገር ማሳየት የሚል ጽንሰ ሀሳብ ያለው ነው። ለምሳሌ አሁን አሶሳ የምንገኝበት ይሄ ስቱዲዮ እያንዳንዱ ቦታ ላይ ሪፖርተሮች የተመደቡበት፣ በቂ ካሜራማኖች ያሉበት፣ control room ያለው፣ ራሱን የቻለ ዳይሬክተር ያለው፣ ምናልባት drone operate አድርገን አካባቢውን የፖለቲካ፣ የኢኮኖሚ፣ የግብርና እንቅስቃሴዎችን ማሳየትም ካለብን እያንዳንዱን እንቅስቃሴ ሳይቀር ውብ በሆነ ምስለ ድምፅ ቅርጽ እያሳየን ለአድማጭ ተመልካች የምንመጣበት ይሆናል ተብሎ ይታሰባል። ይሄንም በልበ ሙሉነት መናገር ይቻላል። መሀሉ
አዎ፣ በእርግጥም ከዚህ ቀደምም ለኢትዮጵያውያን አንድነትና ህብረ ብሔራዊነት የሚሰራ ተቋም እንደሆነ ይታወቃል። ኢቢሲ ጉዳዩ ሁልጊዜም ኢትዮጵያውያንና ኢትዮጵያ ናቸው። ኢቢሲ የኢትዮጵያውያን ስለሆነ አሁንም ወደፊትም እሱን ነው የምናስቀጥለው። ግን ደግሞ በተሻለ አቀራረብ በተሻለ ይዘት ነው ልንመጣ እየሞከርን እየጣርን ያለ ነው። ተመልካቾቻችንም በእርግጠኝነት ደግሞ ስንመጣ ያንን ያረጋግጣሉ ብዬ አስባለሁኝ። ኢቢሲ ወደ ይዘት ስንል ይዘት በራሱ የህዝብ ድምጽ መሆን፣ ህዝብ መናገር የሚፈልገውን ይዞ መምጣት፣ ታላላቅ ሀሳቦችን ማንሳት እንደሆነ ይታወቃልና በሱ መንገድ እንመጣለን።
ትክክል። በነገራችን ላይ ይዘናቸው የምንመጣቸው አዳዲስ ሀሳቦችና ይዘቶች ጥንቅራቸው ወይ ደግሞ አንጓቸው ምንድን ነው የሚለውን ተንተን አድርገን ለማሳየት ያክል ምሽት 2 ሰዓት ላይ በቀጥታ ጊዜ አሶሳ ከሚገኘው የኢቢሲ ግዙፍ ስቱዲዮ ከተለያዩ የስራ ኃላፊዎች ጋር በምናደርጋቸው ቆይታዎች ግንዛቤ ለመፍጠር ሙከራ እናደርጋለን።
እኔ ሰለሞን ኃይለ ኢየሱስ እና ባልደረባዬ ማህሌት ታደለ የቀጥታ ስርጭቱን ከ2 ሰዓት ጀምሮ ተረክበን ለደቂቃዎች ከእናንተ ጋር ቆይታ እናደርጋለን። ዛሬ በዋዜማው እንግዲህ የዓመቱ መጨረሻ እንደዚሁም የወሩም መጨረሻ ላይ ጳጉሜንም ልንቀበል እየተንደረደርን ባለንበት የኢቢሲ አዳዲስ ሀሳቦችና የኢቢሲ አዲስ ለውጥ ወይ ደግሞ ኢቢሲ ወደ ለውጥ የሚለውን ምዕራፍ ይሄው አሁን የምንገኝበት ስቱዲዮ ማሳያ እንዲሆነን በወፍ በረር መረጃዎችን ያጋራንበት ሰዓት ይህንን ይመስላል። ወደ ዋናው ስቱዲዮ እንመልሳችሁና እኛ ወደ በኋላ ላይ እንገናኛለን። የተወደዳችሁ መልካም ጊዜ ይሁንላችሁ። ጌታቸውና መታሰቢያ የአየር ሰዓቱን ልትረከቡን ትችላላችሁ።
እናመሰግናለን ሰለሞንና ማህሌት። ያላቸው ስሜት የሚገባ ነው። መውጣትም ራሱ የፈለጉ አይመስልም። 2 ሰዓት ምሽት ላይ ዳግም እንገናኛለን። በብዙ መረጃዎች ከተመልካቾች ጋር ትገናኛላችሁ። ኢቲቪ አመሻሽ ይቀጥላል። ሌሎች ጉዳዮችን ደግሞ እናነሳለን። የመጀመሪያው ምዕራፍ ቆይታችን ላይ ነው የምንገኘው። የተለያዩ መገናኛ ብዙኃን በተለይ ደግሞ ማህበራዊ ድረገጾች በሳምንት ውስጥ ለተለያዩ ጉዳዮች ትኩረት አድርገው ነበርና የትኞቹን ጉዳዮች ነው ዛሬስ የምንዳስሰው የሚለውን የምንመልስበት ሰዓት ላይ ነው የምንገኘው።
እንግዲህ ቀደም ሲል ለመጥቀስ እንደሞከርነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በስሩ በጣም በርካታ ቻናሎችን ነው የሚያስተዳድረው። በተለያየ መልክ ለአድማጭ ተመልካቹ ለመድረስ ከፍተኛ ጥረቶችን ያደርጋል። አንደኛው መንገድ የሳይበር ሚዲያ አማራጩ ነው። በሳይበር ሚዲያ አማራጩ የፌስቡክ official ገጽ አለው። የዩቲዩብ እንደዚህ official ገጽ አለው። በእነዚህ የሚሰራጩ መረጃዎችን በየጊዜው ለአድማጭ ተመልካቾቹ ያደርሳል። በሌላ በኩል ደግሞ የማህበራዊ ሚዲያው ምን አይነት አንድምታና ቅርጽ ይዟል የሚለውን ጉዳይም እንደዚሁ እየፈተሸ ይሄዳል። ስለዚህ የሳይበር ሚዲያ ክፍላችን የሰሞኑ የማህበራዊ ጉዳይ መነጋገሪያ አጀንዳዎች የትኞቹ ነበሩ የሚለውን አለፍ አለፍ አድርገው ሊያቀርቡልን
ሰዓቱ ላይ ደርሰናል። አፎሚያ ክበበው ናት ዛሬ ተረኛ አቅራቢዋ፣ ከኛ ጋር ተገኝታለች። እንዴት አመሸሽ አፎሚያ?
እንዴት አመሻችሁ?
እኛ ሰላም ነን። እንግዲህ ጌታቸው ቀደም ሲል ስለ እናንተ ስራ በሰፊው ሲዳስስ ነበርና ምን ምን ጉዳዮችን ይዘሻል?
ልክ ነው። እሺ፣ አመሰግናለሁ። ያው ያሳለፍነው ሳምንት እንግዲህ የማህበራዊ የትስስር ገጹ የተለያዩ መረጃዎች ሲጋሩበት የነበረ እንደሆነ ይታወቃል። ከነዛ መካከል የተመረጡ አራት መረጃዎችን ይዤላችሁ መጥቻለሁ። ቀዳሚ ወደ ሆነው መረጃ አልፋለሁ። ያው ባሳለፍነው ሳምንት ነሐሴ 16 2016 ዓመተ ምህረት እንግዲህ ከአዲስ አበባ ተነስቶ ወደ መቀሌ ጉዞ ለማድረግ እየተዘጋጀ የነበረ አውሮፕላን ነበረ። ያም እንግዲህ እንደሚታወሰው ከነበረው ከባድ የአየር ንብረት ሁኔታ ጋራ በረራው እንደቀረ የተገለጸበት ሁኔታ ነበረ። ሆኖም ግን አሁን በምስሉ ላይ የምትመለከቷቸው ስድስት ተጠርጣሪዎች ያው ትክክለኛ ወይም ደግሞ ቀጥተኛ በሆነ መንገድ ከአውሮፕላኑ እንዲወርዱ ቢነገራቸውም ግርግርና ወከባ መፍጠራቸው የሚታወስ ነው። ከዚህ ጋር ተያይዞ እንግዲህ በቅድሚያ ያው ሁካታ በመፍጠር ነበር። ከዛ በኋላ ግን ድርጊታቸው ከሽብር ወንጀል ጋር ግንኙነት ይኖረው ይሆን የሚል ፖሊስ የሽብር ወንጀል ምርመራ ማድረጉ የሚታወስ ነው። ከዚህ ጋር ተያይዞ እነሱም በጠበቆቻቸው በኩል እንግዲህ የዋስትና መብታቸው እንዲጠበቅላቸው መጠየቃቸው ይታወሳል። ፍርድ ቤትም ያው የፖሊስን ውጤት ልስማ በሚል ለጳጉሜ 4 ተለዋጭ ቀጠሮ መስጠቱ የሚታወቅ ነው። ይህንን በሰማን ደግሞ በማግስቱ በምስሉ ላይ የምትመለከቱት ተጠርጣሪ ኤልያስ ድሪባ በዳኔ ከዚህ ቀደም የተለያዩ ስሞችን በመጠቀም በርከት ያሉ በጥቅሉ 28 የሚሞሉ የወንጀል ሪከርዶች እንዳሉበት ያደመጥንበት ነው። አድምጣችኋል አይደል? ትንሽ የሚያስደነግጥም ነበረ። በተለይም ደግሞ በማህበራዊ ትስስር ገጽ ላይ ከተጋራ በኋላ ወንጀሎቹ የተፈጸሙት ከ1989 እስከ 1999 ባሉት ጊዜያቶች ነው። ሌላ ስሞችን በመጠቀም ነበር ወንጀሉን እየፈጸመ የነበረው። ኤልያስ ድሪባ በዳኔ በሚልና ጀማል ኑሪ በሚል ስሞች ነበር ወንጀሎችን ሲፈጽም የነበረው። ያው ከነዚህም መካከል ያው የተወሰኑትን ላጋራችሁ። የጦር መሳሪያ መዝረፍ፣ የቅድሚያ ወንጀል፣ የሌብነት፣ የቤት ሰብሮ መግባት፣ ሀሰተኛ የሆኑ ሰነዶችን መጠቀምና ሌሎችን በርከት ያሉ ወንጀሎችን ፈጽሞ ሶስት ጊዜ እንግዲህ የሞት ውሳኔ ተወስኖበት ነበረ። ያው ይግባኝ በጠየቀው መሰረት ወደ ጽኑ እስራት ተቀይሮለታል። በድጋሚም ደግሞ ይግባኝ ጠይቆ ወደ 25 ዓመት ከዛም በይቅርታ 17 ዓመታትም በእስር ቤት አሳልፎ እንደወጣ ፖሊስ ያጋራው መረጃ ያመለክታል ማለት ነው። ትንሽ ያስገረመ ነበረ። ይሄም በሳምንቱ ተመልክታችሁት ከነበረ። ከዚህ ጋር በተያያዘ ደግሞ የሳይበር ሚዲያ ከተለያዩ ምሁራን ጋር ቆይታ አድርጎ ነበረ። በተለይም ደግሞ ልጆቹ ወይም ተጠርጣሪዎቹ አሳይተውት የነበረው ምግባር እዚህም ልቦና ውቅር ላይ እንግዳ የነበሩት ዶክተር ጠና ዳውም እንግዳችን ሆነው ሀሳብ ሲሰጡበት የነበረ ነው። ልጆቻችንን በምናሳድግበት ጊዜ በሚሄዱበት ቦታዎች የተለያዩ ያው የሀገራዊም ብሎም ደግሞ አስተዳደራዊ ሕጎች አሉ። እነሱን ሊያውቁና ሊገነዘቡ ይገባል። በተለይም ደግሞ ከግብረ ገብ ጋር በተያያዘ ወላጆች መለስ ብለን አስተዳደጋችንን ልናይና ልንገመግብ ይገባል የሚለው ሀሳብ ሲንሸራሸር የነበረ ነው ማለት ነው።
አዎ፣ ብዙዎችም ሲጋሩት የነበረ ነው።
ልክ ነው።
ብዙዎችም ሀሳባቸውን ሲሰጡበት ነበረ። በተለይ ከልጆቹም ጋር ተያይዞ ውሳኔው ምን መሆን አለበት በሚለው ላይ በጣም ብዙ የተለያዩ ሀሳቦች ናቸው ሲሰጡ የነበረው፣ ሕግን መሰረት ያደረጉና አንዳንዶቹ ደግሞ ከሕግ ውጪ እንዲሁ በሰዎች ስሜትና ፍላጎት ላይ የተመሰረቱ ሀሳቦች ሲሰጡበት ነበረ።
ያው አንቺም እንዳልሽው ነው። በተለይ ደግሞ ከማህበራዊ ከዚህ ቀደም የነበሩን ልምዶች አሉ። አንድ ልጅ ሲያድግ የቤተሰቡ ልጅ ብቻ ሳይሆን የአካባቢውም ጭምር ነው። ይህም ደግሞ ያው ወደፊት ልጆቹ አድገው የሚገኙበት ወይም ደግሞ የሚሰሩት ስራ ማህበረሰቡን ይጎዳል ወይም ደግሞ ይጠቅማል ብሎ በማሰብ ነው። እነሱ ባህሎቻችንን መመለስ ያስፈልጋል። በተለይ ደግሞ ለግብረ ገብና ለስነ ምግባርም ደግሞ ትኩረት መስጠት እንደሚያስፈልግ የተነሳበት ሳምንት ነበረ።
በሌላ በኩል ግን የኢትዮጵያ ሲቪል አቪዬሽን ባለስልጣንም በተለይ ደንበኞች ወይም ተገልጋዮች፣ ተሳፋሪዎች በአየር መንገድ ውስጥ ሊተገብሯቸው የሚገቡ ደንብና መመሪያዎችን በተመለከተ ተፈጻሚ መሆን አለባቸው የሚለውን ጉዳይ የተመለከተ መግለጫም ጭምር ሰጥቶ ነበረ። በአየር መንገድ ላይ ያሉ ችግሮችም ካሉ እነዚህ መስተካከል አለባቸው፣ እነዚህ የሚስተካከሉበትን መንገድ በመፈለግ በኩልም የታሰቡ እቅዶችን በተመለከተም እንደዚሁ ዜናዎችን ስናቀብል እንደነበረም ይታወሳል።
አዎ፣ ከዚህ ጋር በተያያዘ እንደውም ብዙ ሰዎች ማስቲም እንዳልሽው ህጋዊ የሆኑ ከህግም ውጭ እንግዲህ በእውቀት ላይ ያልተመሰረቱ ነገሮች ሲነሱ ነበረ። ይቅርታ ቢደረግላቸው የሚሉ ነገሮች ስላላወቁ ነው የሚሉ ነገሮች አሉ። ነገር ግን ያው ህግን አለማወቅ ከተጠያቂነት ደግሞ እንደማያድንም እኛም ያው በህጉ ምን ይላል ፕሮግራማችን ወይም ደግሞ መሰናዷችን ስናስተላልፈው የነበሩ ነገሮች ነው። ግን ከዚህ ጋር በተያያዘ ያው ያሉ ነገሮች ምን ይመስላሉ የሚለውን ተጨማሪ ወይም ደግሞ update መረጃዎች ለተመልካችና ለአንባቢ ብሎም ለአድማጭ ተመልካቾቻችን የምናደርስ ይሆናል። ወደ ቀጣዩ መረጃ ይልለፍ። ሌላው በዚህ ሳምንት ሲጋራ የነበረው በምስሉ ላይ እንደምትመለከቱት በኦሮሚያ ክልል ሰሜን ሸዋ ዞን እንግዲህ ነዋሪዎች አሁን ላይ ያሉ ግጭቶች፣ አለመግባባቶች ይበቁናል፣ ዘላቂ ሰላም ያስፈልገናል በሚል ሰላማዊ ሰልፍ የወጡበት ነው። ሰላማዊ ሰልፉ እንግዲህ ህጻናት ቀንበር ይዘው ፈረሶች አፋቸው ተለጉሞ የወጡበት በጣም የሚያሳዝንና ሲያነጋግር የነበረ ጉዳይ ነው። ያው በግጭት ሂደት ውስጥ ያሉ በተለይም ደግሞ ህገወጥ የሆኑ አካላት ወደ ሰላም እንዲመጡ ያሉባቸውን ጥያቄዎችና ችግሮች በጠረጴዛ ዙሪያ ሊያወሩባቸውና ሊፈቷቸው እንደሚገባ የተነሳበት ሳምንት ነበረ። በተለይም ነዋሪዎቹ በቃለ መጠይቅ ሲሰጡት የነበረው ምላሽ እየተገዳደሉ ያሉት ራሳችን ያሳደግናቸው ልጆቻችን እርስ በርስ ወንድም ከወንድሙ ጋር መሆኑ መመልከታችን በጣም የሚያም ነገር ነው በማለት ነው እንግዲህ ሰልፉ የተደረገው። እንደዚህ አይነት ነገሮች ክፉ ቀን ለምሳሌ ረሃብን ወይም ደግሞ ያልተለመደ ነገር ሲመጣ የሚደረጉ የተለመደ ባህል ነው፣ ወደ ፈጣሪ የሚለመንበት ነው። በዚህም እንግዲህ ስለ ሰላም ሲለመን የተመለከትንበት ሳምንት ነበረ። ትንሽ የሚያሳዝንና ያነጋገረ ጉዳይ ነበረ በሳምንቱ ላይ። ወደ ሌላኛው መረጃዬ አመራለሁ። ወደ ኢስቶኒያ ነው የምናመራው። በኢስቶኒያ እንግዲህ አንድ ለየት ያለ መረጃ አድምጠናል። እስር ቤቶቼ ያው ወንጀለኞችን እያስተናገዱ ስላልሆነ ላከራያቸው ወስኛለሁ ብላለች። በተለይም ደግሞ እየተጋፈጠችው ያለችውን የበጀት እጥረት ለመፍታት በማሰብ ነው እንግዲህ የፍትህ ሚኒስቴሩ ወደዚህ እርምጃ ወይም ደግሞ ይህንን አማራጭ ለመጠቀም የወሰኑት። ይህ ነገር እንግዲህ ከጸደቀ፣ ምክር ቤቱ ካጸደቀውና ወደ ስራ ከተገባ ከ33 ሚሊዮን ዶላር በላይ ገቢ እንደሚያስገኛት ግምት ተሰጥቶታል ማለት ነው።
ታራሚ ጠፍቶ ነው ማለት ነው።
ታራሚ ጠፍቶ ነው። እንደሚታወቀው 1.3 ሚሊዮን የሚሆን ነዋሪዎች ነው ያላት። ከነዛ ውስጥ እንግዲህ 3000 የሚሆኑ የእስር ቤት አልጋዎቿ ብቻቸውን ናቸው። ማንም ታሳሪ የለባቸውም እና እነዚህን አከራይቼ ገቢ ማግኘት ፈልጋለሁ ብላለች። እንደሚታወቀው ከ8 ቢሊዮን ዶላር በላይ እዳ አለባት ሀገሪቷና ያው ከዚህ ጋር ተያይዞ የተከሰተባትን የበጀት እጥረት ለመሙላት ይሆነኛል
እስር ቤት ግን ስንት ይሆን የሚከራየው?
እሱ እንግዲህ አልታወቀም።
ደፍሮ ራሱ የሚከራያለ ወይ?
ነገር ግን ያው
የሚታሰር እንደማለት ይሆን?
ታዲያ
ያው ሀገራት ግን ቆይ ስማቸውን ስዊድን፣ ብሪታንያና ፊንላንድ እንደውም ገና ካሁኑ ሳይጸድቅ ለመከራየት ፍላጎት እንዳላቸው ያሳዩ ሀገራት ናቸው። እንደሚታወቀው ኢስቶኒያ ዝቅተኛ የሆነ የወንጀል ምጣኔ ያለባት ሀገር መሆኗ ይታወቃል። ትንሽ እንግዲህ ሲያነጋግር የነበረ መረጃ ነው ይሄም።
እውነት ነው። እናመሰግናለን አፎሚያ። በዚሁ አይደለም የምንሰነባበተው፣ ካፍታ በኋላ ደግሞ ድጋሚ እንገናኛለን። ከመሸጋገሪያው በኋላ ድጋሚ እንገናኛለን።
እንግዲህ ከነዚህ ጉዳዮች ባሻገር ደግሞ ሀሰተኛ መረጃዎች ወይም አሳሳች የሚባሉ መረጃዎች የትኞቹ ናቸው የሚለውን ጉዳይ ደግሞ እስኪ እንመልከት።
እንደምትመለከቱት እንግዲህ ይህ ሎጎ ወይም ደግሞ ይህ የመግለጫ አጻጻፍ የጠቅላይ ሚኒስትር ጽሕፈት ቤት እንደሆነ እሙን ነው። ብዙዎቻችን ይህንን ስንመለከት መረጃው ከዛ የተለቀቀ ነው ብለን እናስባለን። በዚህ ሳምንት እንግዲህ በተቋሙ የተጋራው መረጃ አዳዲስ የብር ኖቶች የ500 ብርና የ1000 ብር ኖቶች ሊታተሙ ነው የሚል ሀሰተኛ ከእውነት የራቀ መረጃ ሲንሸራሸር ነበረ። ከዚህም በተጨማሪ የ10 ብር፣ የ50 ብር፣ የ100 ብሎም ደግሞ የ200 ብር ኖቶች ቀለማቸው ሊቀየር ነው የሚል ሀሰተኛ መረጃ ሲንሸራሸር ነበረ። ለዚህም እንግዲህ በምስሉ ላይ እንደምትመለከቱት እንደ ምክንያትነት የተቀመጠው በቅርቡ ሀገራችን ሙሉ በሙሉ ተግባራዊ ማድረግ የጀመረችውን የማክሮ ኢኮኖሚ ማሻሻያ በማድረግ የገንዘብ የመግዛት አቅሙ ስለቀነሰ እነዚህ የብር ኖቶች እንግዲህ ወደ ገበያው ሊሰራጩ ነው የሚል ሀሰተኛ መረጃ ሲንሸራሸር የነበረበት ነው። ከዚህም በተጨማሪ ያው ነዋሪዎች በአገልግሎትና በክፍያ መፈጸሚያ ቦታዎች ክፍያ ለመፈጸም የሚያስፈልጋቸውን ገንዘብ እጥረት አጋጥሟቸዋል የሚል ነበር መረጃው። ይህም እውነት እንዳልሆነ እንግዲህ ኢቢሲ በ fact page ገጹ ያጋራው መረጃ ነበረ ማለት ነው። የሳምንታችን ሀሰተኛ ሆኖ ሲያነጋግር የነበረ መረጃ ነው።
እናመሰግናለን። እንግዲህ ማጣራት የሁላችንም ኃላፊነት ይሆናል። አፎሚያ ስለሰጠሽን መረጃ እናመሰግናለን። መልካም ምሽት።
መልካም ምሽት። መጪው እንግዲህ ቅዳሜና እሁድ ነው። ቅዳሜና እሁድ ላይ መዝናኛዎች በስፋት እንቅስቃሴ የሚያደርጉበት ነው። ቀጣዩ ቅዳሜና እሁድ በጥበብ እይታ ምን ይመስላል የሚለውን ጉዳይ አይዳ ከበደ ልታስቃኘን እዚህ ስቱዲዮ ትገኛለች። እንደምን አመሸሽ አይዳ?
እንዴት አምሽታችኋል መቲና?
እንኳን ደህና መጣሽ። ሳምንቱስ እንዴት አለፈ? ያው ለኪነ ጥበቡ አንቺ በጣም ቅርብ ነሽ፣ በአንድም በሌላም መልኩ ምን ምን ጉዳዮች አሉ?
ጥሩ ነው። ብዙ መረጃዎችን ይዣለሁ። በቅድሚያ እንኳን ደስ ያላችሁ፣ እንኳን ደስ ያለን እላለሁ። የአሶሳ ስቱዲዮ መከፈቱን በማስመልከት ማለት ነው። እንግዲህ በዘፈን ብጀምር ደስ ባለኝ ነበር፣ ግን ጉንፋን
እስኪ እባክሽ አንድ የቤንሻንጉል ዘፈን
ስቱዲዮ ምርቃቱን አስመልክቶ አይ አዲስ ዓመት ሙዚቃ ነበረ። ያው ትንሽ ከድምጼ ጥሩ ስላልሆነ ለዛሬ ለፈኝ በማለት በንግግር ጀምራለሁ። እንግዲህ አሮጌውን ዓመት ሸኝተን አዲሱን ዓመት ስንቀበል ያው ዘመን መቀየሩን፣ አዲስ ዓመት መምጣቱን እንዲሁም ደግሞ ጭጋጋማ አስፈሪው የክረምት ወራቶችን ማለፋችንን የሚያበስሩ የተለያዩ ክንዋኔዎች በመላው ሀገራችን ይደረጋሉ። እንግዲህ እንደምታስታውሱት ባለፈው ሳምንት በመላው ሀገሪቱ በተለይም በሰሜኑ የሀገሪቱ ክፍል እንዲሁም በአዲስ አበባ በደመቀ ሁኔታ ከነሐሴ 16 ጀምሮ ሲከበር የቆየው የአሸንዳ፣ አሸንድዬ፣ ሶለል፣ ሻደይ በዓላቶች ተከብረዋል። እንግዲህ እኒህ በዓላቶች የሴቶች የነጻነት ቀን በመባል ነው የሚታወቁት። በእለቱ ሴቶች አምረው ደምቀው ተውበው ሹሩባቸውን ተሰርተው ልጃገረዶች ነው የሚባለው አምረው የሚጨፍሩበት የሚዝናኑበት በዓል ነው። እንግዲህ ይህ በዓል ወደ ኦሮሚያ ስንመጣም ደግሞ እንደየአካባቢው ያው ይለያያል። ሽኖዬና ጎቤ በማለት በስፋት ይታወቃል። ጎቤ ማለት እንግዲህ አዲስ ዓመት ከመምጣቱ ከአንድ ሳምንት ጀምሮ አንዳንድ አካባቢ እስከ መስቀልም ይቆያል። አንዳንድ አካባቢ ደግሞ እስከ ኢሬቻም ድረስ ወጣት ጎረምሳ ወንዶች ማለት ነው በጋራ ተሰብስበው እየዘፈኑ ባህላዊ ጭፈራዎችን እየጨፈሩ ከአባገዳዎች ቤት ወይንም ከታዋቂ ከትልልቅ አገር ሽማግሌዎች ቤት ተነስተው የተለያዩ ቤት እየሄዱ ሽልማቶችን የሚሰበስቡበት፣ ሽልማቱ ደግሞ በሬም ሊሆን ይችላል፣ በግ፣ ፍየል፣ ገንዘብ፣ ዳቦ፣ አረቄ የመሳሰሉት ነገር ይሰጣቸዋል። እኒህን ያገኙትን ሽልማቶች ደግሞ አንድ ላይ ሰብሰብ ብለው በጋራ አንድ ስፍራ ላይ አክብረው በጋራ ይበላሉ፣ ይጠጣሉ፣ ይዝናናሉ ማለት ነው። ወደ ሴቶች ስንመጣ ደግሞ የሴቶች በዓል በመባል የሚታወቀው ልክ እንደና አሸንዳና አሸንድዬ ቃሜ ነው የምትባለው። ቃሜ ማለት ደግሞ ወጣት ልጃገረድ ሴቶች የሚያከብሩት ነው። ቁኒ የሚባል ሳር አለ። እሱን ይዘው ቤንቆኒ ቦቂ ፈና እያሉ እየዘፈኑ
ተጀመረ ተጀመረ
ተጀምሯል ተጀምሯል።
ተቀበል እንጂ ተቀበል
ዜማ ነው ግጥም ነው የጠፋው
እያሉ በየቤቱ በመዞር አዲስ ዓመትን በማስመልከት ማለት ነው። እነሱም ልክ እንደ አበባዮሽ ማለት ነው። የቋንቋ ልዩነት ነው። ያላገቡ ሴቶች ናቸው። ሹሩባ ተሰርተው ባህላዊ ልብስ ይለብሳሉ። ፋያ የሚባል ጌጦች አሉ ግንባር ላይ፣ አንገት ላይ፣ እጅ ላይ የሚደረጉ። ያም ደግሞ ያገባች ያላገባ የወለደ የሚባል አለው ሹሩባውም ጌጣጌጡም ማለት ነው። ሕጉንና ስርዓቱን በጠበቀ መንገድ የተለያየ ቤት በመሄድ ሽልማቶችን ይሰበስባሉ። በዓሉን በዚህ መልኩ ያከብራሉ ማለት ነው። እንግዲህ እነዚህ እዚህ ላይ የምትመለከቷቸው ድምፃውያኖችም ሶስት የአፋን ኦሮሞ ተወዳጅ ድምፃውያኖች ናቸው። አዲስ ዓመት መምጣቱን በማስመልከት ቃም የተሰኘ ነጠላ ዜማ ለቀዋል። በጣም ተወዳጅ ነው። እንግዲህ እንኳን አደረሰን፣ ለእነሱም መልካም እድልን ተመኝተናል። ወደ ሁለተኛው መረጃ ሳልፍ ደግሞ እንግዲህ ከሰሞኑን ጋዜጠኞችን ለማበረታታትና እውቅና መስጠትን ዓላማ አድርጎ የተዘጋጀው አንደኛው የሚዲያ award የሽልማት ስነስርዓት ነሐሴ 22 በደማቅ ሁኔታ እንደተካሄደ ሁላችንም እናስታውሳለን። በዚህ መሰረት እንግዲህ ተሸላሚዎቹም ታውቀዋል ማለት ነው። በምርጥ ቴሌቪዥን መዝናኛ ፕሮግራም ሴት አቅራቢ አስካለ ተስፋዬ ከኢቲቪ ተሸላሚ መሆን ችላለች። ደስ የሚል ነገር ነው። ሰዎች በሕይወት እያሉ በሰሩት ነገር ሲመሰገኑና እውቅና ሲያገኙ የሚያበረታታና ደስ የሚል ነው። በምርጥ ዜና ዘጋቢ ዘርፍ ግርማ ፍስሐ፣ ምርጥ ስፖርት ጋዜጠኛ መንሱር አብዱል ቀኒ፣ ምርጥ ዶክመንተሪ አዘጋጅ አክሊሉ ሲራጅ፣ ምርጥ የሬዲዮ ሴት ዜና አንባቢ ለምለም ዮሐንስ፣ ምርጥ የሬዲዮ ወንድ ዜና አንባቢ ሶዶ ለማ፣ ምርጥ የቴሌቪዥን ሴት ዜና አንባቢ የሸዋ ማስረሻ እንዲሁም በምርጥ የቴሌቪዥን ወንድ የዜና አንባቢ ሰለሞን ኃይለ ኢየሱስ ከኢቲቪ ማለት ነው። በምርጥ የቴሌቪዥን መዝናኛ ፕሮግራም ወንድ አቅራቢ ሀብተማርያም መንግስቴ፣ በምርጥ የአምድ ጸሐፊ አክሊሉ ኢታሎ፣ በምርጥ የምርምር ዘገባ ክብረህት ካሳይ እሱም ከኢቲቪ ነው። እንዲሁም ደግሞ በምርጥ ዲጄ ኪንግስተን ወዝወዝ በማለት የሚታወቅ ነው። ልዩ ተሸላሚ photographer ጋዜጠኛ ዳኜ አበራ፣ እንዲሁም ምርጥ የትምህርት ፕሮግራም የእርቅ ማዕድ የሬዲዮ ፕሮግራም፣ ምርጥ የሬዲዮ ፕሮግራም ታዲያስ አዲስ፣ እንዲሁም በህዝብ ድምጽ ብቻ ደግሞ የተመረጠ የአመቱ ምርጥ ጋዜጠኛ አንዋር ጀማል ከኦቢኤን ጫያ ፕሮግራም አዘጋጅ ማለት ነው። እንዲሁም የህይወት ዘመን ተሸላሚ ደግሞ መዓዛ ብሩን ተሸላሚ በማድረግ ነው የተጠናቀቀው ማለት ነው። ወደ ሌላው መረጃ ሳልፍ ደግሞ ሙዚቃ ነው። እንግዲህ የተወዳጇ ድምፃዊት ቬሮኒካ አዳነ አዲስ አልበም ለቃለች። የድምፃዊት ቬሮኒካ አዳነ መጠሪያ የተሰኘ አልበም በትላንትናው ዕለት በራሷ በቬሮኒካ ዩቲዩብ ቻናል እና እንዲሁም በዓለም አቀፍ የሙዚቃ መተግበሪያዎች መንገድ ተለቋል። ድምፃዊት ቬሮኒካ አዳነ እንግዲህ እንደምትታወቀው ተወዳጅ ከሆኑ ወጣት ድምፃውያኖች መካከል አንዷ ናት። እንግዲህ እድሜዋን በአግባቡ የተጠቀመች ያለች ጎበዝ ድምፃዊት ናት። ብዙ ውጣ ውረዶችን አልፋ ለስኬት የበቃች ጠንካራ ጎበዝ ድምፃዊት ናት። ከአሁን በፊትም የተለያዩ ነጠላ ዜማዎችን ሰርታለች። ለአልበም እንግዲህ የመጀመሪያዋ ነው። መልካም እድልን ተመኝተንላታል። ድምፃዊ ቬሮኒካ አዳነ መጠሪያ አልበሙ 12 ሙዚቃዎችን በውስጡ ይዟል። በአልበሙ ላይ በግጥም ማለት ነው፣ በግጥምና በዜማ አቤል ሙሉጌታ፣ አብዲና ሱራፌል የሺጥላ ተሳትፎበታል። ይህ አልበም በአጠቃላይ ወደ 6 ሚሊዮን ብር እንደወጣበትም ነው የተገለጸው። አልበሙን ሙሉ ለሙሉ produce ያደረገችውም ራሷ ድምፃዊቷ ናት። ይህ አልበም ደግሞ በዞጃክ Worldwide የተሰኘ ዓለም አቀፍ የሙዚቃ company በመላው ዓለም ለማከፋፈል ከአርቲስቷ ጋር ስምምነት መፈጸሙም ተገልጿል። ቬሮኒካ እንደሚታወቀው የዘመናዊ ዘፋኝ የምትባል ናት። ግን አሁን ባህላዊዎችንም ቀላቅላ ሁለቱንም በአማረና ደስ በሚል መንገድ ነው የሰራችው። መልካም እድልን ተመኝተንላታል።
መልካም።
ወደ ሌላ መረጃ ሳልፍ ደግሞ አሳዛኝ መረጃ ነው። እንግዲህ ሁላችሁም ሰምታችሁታል ብዬ አስባለሁ። አንጋፋው የጥበብ ሰው አርቲስት ኩራባቸው ደነቀ ማረፉ ባሳለፍነው ሳምንት ተሰምቷል። አርቲስት ኩራባቸው ከ1979 በቲያትር ሙያ የተመረቀ ሲሆን ባለፉት 35 ዓመታት በትወና እንዲሁም በዝግጅት ሙያዊ ኃላፊነቱን በታላቅ ሁኔታ የተወጣ ጎበዝ አርቲስት ነበረ። ኩራባቸው በተለይ በአርት ቲቪ ላይ በተከታታይ ሲተላለፍ የነበረው የቴሌቪዥን ድራማ ማለት ነው እረኛዬ በተሰኘው የትወና ብቃቱን ለሕዝብ በደንብ ማሳየት የቻለበት አጋጣሚ ነበር። ጣሰው ሆኖ ነው እዛ ላይ ተመልክታችሁት ከሆነ ሲጫወት የነበረው ማለት ነው። አርቲስት ኩራባቸው ደነቀ በትወና በመድረክ ቲያትሮች ላይ ከ1982 ዓ.ም ጀምሮ ተሳትፏል። እንግዲህ በጣም እሱ የተሳተፈባቸው ቲያትሮች በጣም ብዙ ናቸው። እዚህ ጋር ዘርዝሬ ለመጨረስ ሰዓቶች ያጥሩኛል። በጥቂቱ ግን የዝናቧ እመቤት፣ የገንፎ ተራራ፣ የጨረቃ ቤት፣ የጫጉላ ሽርሽርና የተለያዩ ቲያትሮችን መጥቀስ እንችላለን። እንዲሁም በ directing የሰራቸው ስራዎች ደግሞ ስጦታ፣ ጥሎሽ፣ መዳኛ፣ ሶስና፣ አንድ ክረምት፣ ጥቁር መናኛና የጫጉላ ሽርሽር ይገኛሉ። ካዘጋጃቸው ሙዚቃዊ ድራማዎችም አዘጋጅቷል። ይሄ ደግሞ በአንጋፋ አስናቀች ወርቁ ህይወት ላይ ያጠነጠነ አስናቀች ኢትዮጵያ የተሰኘ ሙዚቃዊ ቲያትር ሙዚቃዊ ድራማንም አዘጋጅቷል። እንዲሁም የተዋቡ እጆች የተሰኘም ፊልም ሰርቷል። የሬዲዮ ድራማዎችን እጅግ በጣም ብዙ የሬዲዮ ድራማ፣ የቴሌቪዥን ድራማ፣ ቲያትሮችን፣ ፊልሞችን በአዘጋጅነት፣ በዳይሬክተርነት በብዙ ቲያትሮች ላይ ተሳትፏል። የተለያዩ ቲያትር ቤቶችም በመዘዋወር ተጫውቷል። እንግዲህ እንደሚታወቀው የቀብር ስነ ስርዓቱ ነሐሴ 21 ወዳጅ ዘመዶቹ በተገኙበት ተፈጽሟል። እኛም እንግዲህ ለመላው ቤተሰቦቹ፣ ለአድናቂዎቹ፣ ለስራ አጋሮቹ መጽናናትን ነው የምንመኘው። ወደ ሌላ መረጃ ሳልፍ ደግሞ ፊልም ነው። ተዋናይ ዳንኤል ተገኝ እጅ አልሰጥም በተሰኘ አዲስ ፊልም ከሰለሞን ሙሄ ጋር ተጣምሮ እየመጣ ነው። እንግዲህ ተዋናይ ዳንኤል ተገኝ ከዚህ በፊትም ማክቤል፣ የሴም ወርቅና የተለያዩ ፊልሞችን ሰርቷል። እንዲሁም ደግሞ በተከታታይ ድራማ የቴሌቪዥን ድራማዎች እንደነ ገመና፣ ሞጋቾችን በመስራት በሕዝብ ዘንድ እውቅናንም ተወዳጅነትንም ማትረፍ ችሏል። አሁን ደግሞ እጅ አልሰጥም በተሰኘ የረዲ በረካ ወይንም የሴት ልጅ ፊልም እየመጣ ነው። እጅ አልሰጥም ፊልም እንግዲህ ከነሐሴ 24 ከዛሬ ጀምሮ ማለት ነው በዓለም ሲኒማ፣ በሲኒማ ኢትዮጵያ፣ በሲኒማ ኢምፓየር፣ በአምባሳደር ሲኒማ እንዲሁም በአዶት ሲኒማ በ8 ሰዓት፣ በ10 ሰዓትና በ12 ሰዓት በደመቀ ሁኔታ ይመረቃል ነው የተባለው ማለት ነው። በመጨረሻም ወደ መጽሐፍ መረጃ ነው የማልፈው። የገጣሚና ሀያሲ በለው ገበየው እንኳን መሀይም ሆንኩ የተሰኘ መጽሐፍ በነገው ዕለት እንግዲህ ከቀኑ 8 ሰዓት ጀምሮ በብሔራዊ ቤተ መዛግብትና ቤተ መጻሕፍት አዳራሽ ይመረቃል ተብሏል። በዚህ የመጽሐፍ ምርቃት መርሃ ግብር ላይም ዘነበ ወላ፣ ጸጋዬ ደቦጭ፣ ኃይሉ ጸጋዬ፣ በኃይሉ ገብረመድን፣ ዘመዱ ደምስስ እንዲሁም የሻው ተሰማ፣ ታምሩ ብርሃኑና አንዱ አለም አባተ ሀሳባቸውን ያጋራሉ ተብሎም ይጠበቃል። ለዛሬ ያስኳቸው የጥበብ መረጃዎች እኔን ይመስሉ ነበረ። አመሰግናለሁ ስለነበረኝ ጊዜ።
አዘነብሽልን።
ዝም ብለን የታደምነው ዛሬ በጣም እናመሰግናለን።
መልካም ቆይታ ይሆንላችሁ።
እናመሰግናለን አይዳ።
ወደ ቴክኖሎጂ ቅንብራችን ነው የምንሻገረው። በአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ባዮሜዲካል ኢንጂነሪንግ ማዕከል መስማት ለተሳናቸው ወገኖች የሚሆን የኢትዮጵያ የምልክት ቋንቋ መተግበሪያ ስለመሰራቱ ተነግሯል።
በማዕከሉ መምህር የሆኑት ማቴዎስ ተካልኝ መተግበሪያው መስማት ለተሳናቸው ወገኖች ችግር ፈቺ ከመሆኑን ባሻገር የምልክት ቋንቋን ለመማር ያግዛል ብለዋል። መሐመድ ራህማቶ መምህሩን አነጋግሮ ያሰናዳውን ከራስ አንደበት እንደሚከተለው እንከታተል።
ማቴዎስ ተካልኝ እባላለሁ። በአዲስ አበባ ዩኒቨርሲቲ አዲስ አበባ Institute of Technology Center of Biomedical Engineering መምህር ነኝ። Ethiopian Sign Language application ነው። ይሄኛው application mobile application ነው። ምንድነው የሚያደርገው? መናገር ወይ ደግሞ መስማት የማይችሉ deaf ለሆኑ ሰዎችና normal ለሆኑ ሰዎች communication የሚያገለግል፣ እንዲሁም ደግሞ normal የሆኑ ሰዎች deaf የሆኑ ሰዎች የሚጠቀሙባቸውን ቋንቋዎች ወይ ደግሞ መናገር መስማት የተሳናቸው ሰዎች የሚጠቀሙበትን ቋንቋ ለማወቅ የሚያስተምር ነው። አንድ ያስተምራል። ሁለተኛ ደግሞ normal ሰውና መስማት የተሳነው ሰው communicate ሲያደርግ የሁለቱን normal ሰው የሚናገረውን ለዛኛው ሰው በ sign ቋንቋ interpret የሚያደርግ application ነው ማለት ነው፣ መተግበሪያ ነው። አሁን እኔ አንድ መስማት ከተሳነው ሰው ጋር ባወራ እኔ የእሱን ቋንቋ sign language ካልቻልኩ አንግባባም። ስለዚህ ይሄ application እኔ ከእሱ ጋር እንድግባባ ያስችለኛል ማለት ነው። እኔ የማወራውን ወሬ mobile application ኑ የኔን sound፣ የኔን speech ምናምን ይወስድና ከሰውየው ጋር ለእሱ በቋንቋ ያስረዳዋል ማለት ነው። ለምሳሌ ቅድም እዚህ ጋር ያሉትን የቁጥር፣ የስም፣ የልብስ ሁሉም ነገሮች አሉ እና ከዚህ database ላይ በመውሰድ እኔ የማወራውን ነገር እንዲህ እንዲህ ማለቱ ነው ምናምን ብሎ ይነግረዋል ማለት ነው። ስለዚህ ከእሱ ጋር normal ማውራት ይችላል። ለምሳሌ application ኖቹ ስራ ላይ ቢውሉ የቋንቋው በጣም የ communication barrier ያስቀራል። እነሱንም ከህብረተሰቡ የመገለል እንትናቸውን እንትን ይላል፣ የ deaf የመስማት የተሳናቸው ያልኩ ማለት ነው። ጅምር ነው፣ ይሄን ይሰራል። ደግሞ ወደፊት feature ኦች እየታዩ ይጨመሩበታል ማለት ነው። ከ end user በሚመጡ requirement ኦችም በዛም መሰረት የበለጠ ማበልጸግ ይቻላል መተግበሪያውን። እና እዛው ላይ የማስተማሪያ እንትን አለው። ለምሳሌ እኔ ይሄን application ካለኝ የ sign language መማር እችላለሁ እና ያንንም advantage ይሰጣል ይሄ መተግበሪያ ማለት ነው።
ኢቲቪ አመሻሽ እንደቀጠለ ነው። የመጀመሪያው ምዕራፍ ቆይታችንን አሁን አጠናቀናል። ካፍታ በኋላ ደግሞ በምዕራፍ ሁለት ቆይታችን ዳግም እንገናኛለን።
መልካም ጊዜ ይሁንላችሁ።